ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ማን ነው ይሄንን እያለ ያለው?
እኔ ነኝ ይላል።
እኮ እኔ ነኝ ይላል ብሎ ዮሐንስ የዘገበው ማን ያለውን ነው? እኔ ነኝ ይላል ብሎ ማን አለ ብሎ ዘገበ?
አያይዘህ ነው አይደለ? 8 ቁጥርን ስታነብ ከ7 ቁጥር ጋር አያይዘህ ነው አይደለ?
እኮ ማን ነው እዚህ ጋር እኔ ነኝ ያለው? ቆይ፣ እኔ ነኝ ብሎ የጨረሰው ማን ነው?
ሌላ ሰው እየዘገበው ነው። አንተም እኮ
እኮ ማን አለ ብሎ ዘገበ? ወንድም አለም፣ እኔ voice record አሰማለሁ ነው ያልኩት። Voice record አሰማለሁ ነው ያልኩት። ኢየሱስ በአንደበቱ voice record ሲያወራ አሰማለሁ ነው ያልኩት። በአንደበቱ አምላክ ነኝ ያለበት የት አለ ነው አይደል ያልኩት። እዚህ ጋር በአንደበቱ እኔ አምላክ ነኝ ያለው ማን ነው? ማን ነው?
አላለም እሱ ይላል።
እሺ ማን ነው እኮ ይላል የተባለው ለማን ነው? ይላል የተባለው ለማን ነው?
ልነግርህ ነው። አዳምጠኝ። ወደ እኛ ልምጣ። እኛ ጋር አላህ
አትምጣ። እኔ ቁርአኑ ጋር ከሄድክ block አደርጋለሁ። ቁርአኑ ጋር ከሄድክ block
ቁርአንን እንትን ልትለኝ አይደለም። የምትሰማ ከሆነ ስማ።
አላህ ማለት ነው። በግልጽ አማርኛ እኔ አምላካችሁ ነኝ ፍሩኝ። በቃ ግልጽ አማርኛ እንደዛ ነው።
እሺ እዚህ ጋር እኔ አምላክ ነኝ አልፋና ኦሜጋ እኔ ነኝ ያለው ማለት ነው። ቆይ አብዱል፣ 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 step by step, step by step እንሂድና ቀስ በል። ቆይ ቀስ በል፣ ቀስ በል፣ ቀስ በል፣ ቆይ ቆይ አድምጠኝ፣ አስጨርሰኝ ቆይ።
አንተ አትለፍልፍ። I'm gonna throw you out. Why don't you listen? ምንድን ነው አንዴ እንትን ካላችሁ በቃ just listen, please. ዲስፕሊን ይኖራችሁ። Come on.
እሺ።
Just listen.
ብሎ ዮሐንስ ያ አምላክ ነኝ፣ አልፋና ኦሜጋ እኔ ነኝ፣ ሁሉን የሚገዛ አምላክ እኔ ነኝ፣ ጌታ አምላክ እኔ ነኝ ይላል ብሎ ዮሐንስ የዘገበው ማን ይላል ብሎ ነው የዘገበው?
ይላል ማለት ዘገባ እኮ ነው። ለምን መዘገብ
እኮ ማን ይላል? ማን ነው ያለው? እንደ ዮሐንስ ዘገባ መሰረት አልፋና ኦሜጋ ጌታ አምላክ እኔ ነኝ ያለው ማን ነው?
ወንድም ራስህ አሁን እኮ አንተ ለእኔ ራሱ እየዘገብክልኝ ነው። ክርስቶስ አምላክ ነው እያልክ እየዘገብክልኝ ነው። ልክ እንደዛ
እኔ ነኝ ያልኩት አሁን ቆይ ቆይ አንዴ አብዱ፣ እስቲ ቀላል logic እናምጣ። ምናልባት ጭንቅላትን መጠቀም ከቻልክ ማለት ነው። ቆይ አንዴ ጭንቅላትን መጠቀም
ጭንቅላትን መጠቀም ከቻልክ ግልጽ አማርኛ ክርስቶስ
አንተ እኮ የተቀመጠ ነገር እየካድክ ነው። እና እስቲ ምሳሌ ልስጥ። ለምሳሌ ቀላል ምሳሌ ልስጥ። ለምሳሌ
ከ scripture ኡ ላይ
አብዱል፣ አብዱል፣ አብዱል።
ምን አይነቶች ናቸው እባክህ? Can you talk with these Muslims? You cannot.
አንተ ለምሳሌ መጽሐፍ እየጻፍክ ነው። አንተ መጽሐፍ እየጻፍክ ነው። በደንብ ስማኝ። የሆነ መጽሐፍ እየጻፍክ ነው። በመጽሐፍ ውስጥ ስለ እኔ እየጻፍክ ነው። በመጽሐፍ ውስጥ ስለ እኔ እየጻፍክ ነው። በደንብ ስማኝ። ስለ እኔ እየጻፍክ መሀል ላይ Act 17 ኢትዮጵያዊ ነኝ፣ ወደ አሜሪካም እሄዳለሁ፣ ከአሜሪካም የምመጣው እኔ ነኝ ይላል ካልኩኝ ይላል ብዬ የዘገብኩት የማንን ንግግር ነው የዘገብከው?
ስማኝ፣ ይሄ እኮ መጽሐፍ ሰው እንዲዘግብልህ
ይህንን ቀጥታ ካልመለስክልኝ እኔ ነኝ block ማድረግ። ይህንን ቀጥታ ካልመለስክ እኔ ነኝ block ማድረግ። ቆይ።
የአምላክ ቃል ከሆነ
የጠየኩህን ቀጥታ መልስ። አምላክ አትበለኝ፣ አምላክ እንዳትለኝ። ስለ አንተ ነው የጠየኩህ። አንተ መጽሐፍ እየጻፍክ ስለ እኔ Act 17 ኢትዮጵያዊ ነው፣ Act 17 ኢትዮጵያዊ ነኝ። አስጨርሰኝ።
በቃ እንትን እንበል፣ በቃ እንጨርስ። Just have been like እነዚህንን እግዚአብሔር እንትን ካላለው የተናገረችው ሙና ያለችው ነው። አንድን እንትን በሙስሊም ጋር እንደ እንትን ብለህ ምክንያቱም connect ያልሆነ ኮምፒውተር ኢንተርኔት ይገባል ማለት አትችልም። You have to connect። Connect ያላረገውን ይህንን ደግሞ ወደዛ ያነ ነው።
ሳይኮሎጂ እናውራ ነው።
ነው ሳይኮሎጂ ጉዳይ አይደለማ። ይሄ የመማርና የማመን ነው። የደረቀ ነው። Stop.
እኔ ደግሞ አዳምጠኝ፣ ከተደማመጥን በእኔ እንደኔ
ስለ ጡት ማጥባቱ ለምን አትነግረንም?
እምቢ አለ። ያማ ወደዚህ እንትን ሊያደርቀን ነው።
እንደሚለው ማለት ነው ወንድም፣ እኛ መጽሐፍ ላይ እንደሚለው አላህ እኔ አላህ አምላካችሁ ነኝ አምልኩኝ። በቃ ግልጽ አማርኛ 4 ነጥብ እንደዛ ነው የሚለው።
ፈርዖን አምላክ ነኝ
No አላለም፣ አላለም። አላህ ቃል በቃል አላለም። ጅብሪል ነው ያለው።
በላቸው።
No, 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 no በላቸው። ታዲያ በላቸው ምንድን ነው?
ግልጽ አማርኛ።
አይደለም፣ አላህ አላለም።
አላህ አንድም የአላህ ቃል በቁርአን ውስጥ የለም።
ቦታ ላይ አለ። አንተ እዚህ
አይደለማ፣ አንድም የለም። ጅብሪል ነው አምጥቶ የሚናገረው። ስማ፣ አላህ ለማንም ተናግሮ አያውቅም። በቃ በመልእክት ነው ተልኮ የሚመጣ። ከዛ በኋላ ነው በጅብሪል ተልኮ የአላህ ቃል መጥቶ በምድር ላይ እንትን አለ፣ ቃል በቃል ያለውን። እና አሁን በዛኝ በእናንተ እንትን ስሌት ሲሆን የለም፣ በቃ አይሰራም። ጅብሪል no, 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 no፣ አላህ ነው።
እንዴት አይሰራም? ግልጽ አማርኛ
ያ አሁን logic ኡ እንዲሄደ ነው ጋሽ አረጋ። ምናልባት አብዱ አንተ የሚገባ ከሆነ፣ ምናልባት እያወራን ያለነውም ነገር የሚገባ ከሆነ እየተገበርክ ያለው ቃል በቃል የሚል መስፈርት ነው። ቆይ አስጨርሰኝ።
ያ።
Please, please, please አስጨርሰኝ፣ አስጨርሰኝ።
You cannot listen. No, no way.
Block ማድረግ እሱ ሳይሆን እኔ ነኝ block ማድረግ እያወራው ከገባ ከዚህ በኋላ። ያ መብቴ ነው፣ እሱማ መብቴ ነው። So እያረክ ያለው
ችግር የለም። እሺ።
Bro ትልቅ ሰው አይደለም እንደ አንተ ሰው እያወራ እንዴት ትገባለህ መሀል ላይ?
እሺ፣ እያዳመጥኩ።
እሺ፣ አንተ እየተገበርክ ያለው ቃል በቃል የሚል መስፈርት ነው። ስለዚህ ቃል በቃል የሚለው መስፈርት ቁርአን ላይ እንኳን ብንተገብረው የሚሰራ አልነበረም። ነገር ግን መጽሐፍ ቅዱሱ ላይ እስቲ ቃል በቃል የሚለውን መስፈርት እንተግብረው፣ ቃል በቃል የሚለውን መስፈርት እንተግብረው ቢባል እንኳን አንተ ቃሉን እንደ መናገር እንደተሳነው ሰው ወይም ይሄ ማውራት እንደተሳነው ሰው እኔ ነኝ ያለው ማን ነው ስልህ ደጋግመህ መልስ አጥተሃል። እኔ ነኝ እያለ ያለው ኢየሱስ ነው እንደ ዮሐንስ ዘገባ እንጂ እኔ voice record አምጥቼ አሰማለሁ አላልኩም። ኢየሱስ ክርስቶስ ነው። ይኸው እዚህ ጋር የሙሉን የሚገዛ አምላክ አልፋና ኦሜጋ እኔ ነኝ ይላል። ማን ነው ያለው? ኢየሱስ ክርስቶስ። ነገር ግን እስቲ ይሄኛውን መስፈርት ቁርአን ላይ እንተግብረው። አሁን እያልከኝ ያለው ቃል በቃል የሚለው ነገር ከሌለ ወይም አሁን ይሄ ቃል በቃል እያሳየው ነው እንግዲህ ከዚህ በላይ ምን እንደማደርግ አላውቅም። ግን እስቲ ቃል በቃል የሚለው መስፈርት ወይም
ክርስቶስ የሚል ነገር አለ እሱ ጋር? ክርስቶስ የሚል ነገር አለ ወይ እሱ ጋር?
አሃ።
እሺ ማን ነው? ቆይ ቆይ ቆይ፣ ማን ነው? ጥሩ point። ማን ነው እዚህ ጋር እያወራ ያለው?
ቁርአን ላይ አዳምጠኝ። እኛ ቁርአን ላይ አላህ ግልጽ አማርኛ አላህ አምላካችሁ ነኝ እኔን ፍሩኝ ነኝ በቃ።
Word
አላለም። Word በ word አላለም። ተልኮ ነው።
Word by word እኔ አምላክ ነኝ ያለበትን ቃል በቃል
ያ።
አንተ ላይ መጽሐፍ ቅዱስ ሙሉ ስለሱ እያወራ
አንድ ጥቅስ ስጠኝ። እኔ አላህ አምላክ ነኝ ያለበትን ወይም ለመሐመድ ተገልጦ እኔ አምላክ ነኝ ያለበትን ቃል በቃል ጥቅስ ስጠኝ።
ጥቅስ ስጥ።
የለም። ይሄ ማለት ግን አላህ አምላክ አይደለም ማለት ነው።
ቁርአን ሙሉ ላይ
ይሄ ማለት አላህ አምላክ እሺ፣ ባይኖር ለምን
ዋናው የእንትኑ ዋናው እንትኑ እሱ ነው። ገባህ? ይሄንን
እኮ የት አለ እኮ ነው። ጥቅሱን መስጠት አልቻልኩም።
ይሄ ነው verse ይሄ ነው አልልህም።
ጥቅሱን
ምን ገባህ? የትኛው የትኛው ጋር ነገርኩህ እኮ፣ እውቀቴ የኔ limited ነው። ይሄ ነው verse ምናምን አልልህም። አዋቂዎች
Limited እውቀት ይዘህ ለምንድን ነው
ታዲያ ወደ መጽሐፍ ቅዱስ ሲሆን እውቀትህ sharp ነው።
እውቀት ናት ብዬ ነው።
ኧረ ወደ መጽሐፍ ቅዱስን መጀመሪያ
መግባባት ከሆነ እኮ መግባባት ይቻላል።
አይ አንግባባማ። ዝም ብለህ ነው አንተ እኮ እንትን የሚሰጥህን መረጃ
እኮ ሰው አይግባባም።
እንዴት ብለን እንግባባለን?
የሰጠሁህንም መረጃ እኮ አልሰጠኸኝም እኮ።
ምን መረጃ አለ?
እኔ እኮ ያወራው ሙሉ ሙሉ መጽሐፍ ቅዱስ ላይ አውጣ እኮ አልኩህ። ሙሉ መጽሐፍ ቅዱስ ስለ Jesus ከሆነ የሚያወራው Jesus ራሱ እኔ አምላክ ነኝ አምልኩኝ የሚል ቃል ፈልግና አውጣ ማለት ምን
እኮ ያ መስፈርት ቆይ አንዴ፣ እሺ ቆይ አንዴ።
የለም።
ኢየሱስ ክርስቶስ በአንደበቱ እኔ አምላክ አይደለሁም።
አንዲት paragraph
ስማኝ፣ ቆይ ቆይ አንዴ አንዴ ስማኝ። ኢየሱስ ክርስቶስ በአንደበቱ እኔ አምላክ አይደለሁም ነብይ ብቻ ነኝ አታምልኩኝ ያለበት የቱ ጋር ነው?
ብዙ ቦታ አዳምጠኝ።
እኔን አታምልኩኝ።
ግንማ ማስረጃ ልሰጥህ እችላለሁ። አሁን ክርስቶስ ማለት
ስጠኝ። እኔ አምላክ አይደለሁም አታምልኩኝ ያለበትን ቃል በቃል።
አይ፣ እንትን Act 17 ስንት ሰዓት ሆነ የመሰለ?
ብቻ ነው ይላል።
6 ሰዓት ከ2 ደቂቃ ሆኖኛል።
የተላኩት ለእስራኤል በጎች ነው ይላል።
No, no, no፣ እሱን ተወው በቃ። ይሄው አይገባህም፣ አይገባህም፣ አይገባህም።
አብዱ ጸልይ በል።
ምንም እንደሚል አይገባህም። አንተ ደግሞ እኮ የሚገርምህ በቁርአን ስትሄድ እውቀት የለንም ይባላል። ምንም ክርስትናን ለመማር ለማወቅ you have to have basic education የክርስትና ላይ መጽሐፍ ቅዱስን
አንተ ስማኝ፣ መጽሐፍ ቅዱስን የተወሰነ እኮ አይቼዋለሁ።
ያ ቢበቃው ይሻላል።
No, just እንትን ነው ይሄ ዝም ብሎ አይኑን ጨፍኖ እንትን ካለ አይ ካናት ያ መዳረቅ ነው።
ያ ነው።
ያ።
Like ጥቅሱን ፊት ለፊቱ ተጠቅሶ
በተወሰነው እንትን።
መጀመሪያ claim ያደረጋቸው ነገሮች እየቆጩት ነው መሰለኝ።
ነው እንትኑን well, he did ስራ እኮ ሰራ። ለምንድን ነው የሰራው? የጡቱን ጉዳይ እንትን አረገና ወደ ሌላ እንትን ወሰደን። He's working። ምክንያቱም ያንን እንትን የእነሱን እንትን የሚለውን ለማድረግ ነው እኮ ይሄን ያህል ሁሉ ጦርነት። ስለማይገባው ስለማይረዳ አይደለም። ይሄ ሰዋሰው የአማርኛን ሰዋሰው እንኳን ያውቃል። እንዲህ ይላል፣ አልፋና ኦሜጋ የሆነው እንዲህ ይላል ብሎ ሲለው እንደሚናገር እንትን ይላል። እና የሚገርምህ አሁን ቁርአን ላይ there is nothing አላህ ራሱ directly የተናገረው፣ በቃ መጥቶ በጀሯቸው እንትን ያለበት፣ ቁርአን ላይ የተነፈሰበት የለም። በመልእክት ነው፣ በጅብሪል ነው፣ በዛም አልፎ ነው፣ በዛ እንትን ብሎ ነው። እና እሲ እንደዛ ነው እኔ የምረዳው። ሙና ምን ትይዋለሽ ይሄን? Hello፣ ማን ነው እንትን የሚለው? እኔ ደክሞኛል። 6 ሰዓት ከምናምን ሆኖብኛል፣ ሆኗል።
Yeah, almost like, yeah, በጣም መሽቷል።
Yeah, 6 ሰዓት ከምናምን አልበላሁም፣ ቀጣሁት። ዛሬ አዲስ ዓመት ነው። እንትን የዚህ የስኳር በሽታውም እንትን እያለ አልበላህም እያለ አንዳንዱንም እዚህ እየጠጣው ዝም ብዬ ነው የቆየው። እንግዲህ አንዳንድ ሰርቼ አይ አብረን ብንበላ ጥሩ ነበር። እንዴት ድንቅ ነበር እናንተ። አይ እንደው በቃ ያሳዝናል። አብረን ብንበላ ኖሮ እንደው ምናልባት ወደፊት። Act 17 ይህን ያህል ጩኸ ጩኸ ትንሽ እንደው ወይኔ ወይኔ ሙና። አይ ለማንኛውም እንግዲህ ጥሩ ነው። አሁን አንዳንድ ነገር አድርጌ መድኃኒቴንም ወስዳለሁ። ምበላውንም ደግሞ የሆነ አብስዬ ልበላ ነው። በጣም ነው የምወዳችሁ። ውድድ አርጌ ውድድ አርጌ ነው የምወዳችሁ። እግዚአብሔር ይባርካችሁ። እግዚአብሔር የሰራነውን ሁሉ ለበረከት ያደርገው። ሰዎችንም ከጨለማ ነፃ ያውጣቸው። የትልቁ ነገር ያነ ነው። የማንንም እንትን እኛ የማንንም ሃይማኖት የማንንም እንትን አንልም። እንደነሱ ሃይማኖትን attack እንደሚያደርጉት በዛ በእምነት አይደለም። እኛ እውነት እንዲበራ፣ ብርሃን እንዲበራ፣ ሰዎች ወደ ክርስቶስ እንዲመጡ ነው እና የማስተዋል እንትናቸውን እንዲጠቀሙ ነው። ግን ሙና እንዳለችው አንዳንዴ በቃ አውቃለሁ አውቃለሁ የሚል ሰው በእግዚአብሔር ዘንድ እንኳን እንትን ነው፣ ለትሑታን እንትን ይሰጣል ነው። ትዕቢተኞችን እግዚአብሔር ግን ያዋርዳል። አውቀናል እኛ በላይ የሚለውን እግዚአብሔር እንትን ይላል። እና እኛ ለሙስሊሙ ወገኖቻችን ፍቅር ስላለን ነው ይህን ያህል እንትን ምለው እንጂ ምንም እዚህ እንትን የምናገኘው ነገር የለም። ግን ሙስሊሞች ለእኔ የበራልኝ ብርሃን የኢየሱስ ብርሃን ለሙስሊሞችም ይብራ፣ ለእኔ የተገለጸልኝ ተስፋ ለእነሱም ይገለጥ። በእንደዚህ በከንቱ አንድን ሰው ወደ ተሳሳተ መንገድ ወደ ሰሜን የሚሄደውን ሰው ተመለስ ተመለስ፣ ወደ ደቡብ ነው መሄድ ያለብህ ብሎ ሲሰድ ሰው ዝም ብሎ ካየ ያ ሰው ጤነኛ ሰው አይደለም የሚያየው። አይደለም፣ ለምን ታሳስተዋለህ? ለምን ወደማይሆነው? ምክንያቱም በምድር ላይ የሚደረገው ጎዳና የምድር ላይ እንደዛ የሚያሳስት ሰው የምንቃወመው ከሆነ ለሰማያዊውና ለዘላለሙማ እንዴት አብልጠን። ምክንያቱም ጌታ ኢየሱስ የዘላለም መንገድ፣ ሕይወት፣ እውነት ነው። መሐመድ አይደለም፣ አላህ አይደለም፣ ክሪሽና አይደለም፣ ቡድሃ አይደለም፣ ማንም አይደለም። የእግዚአብሔር ልጅ ኢየሱስ ክርስቶስ እውነት፣ መንገድ፣ ሕይወት ነው። እሱ ነው። እሱ እንዲበራላችሁ እሱን እንድታዩ ነው። ስለዚህ በላ፣ ጠጣ፣ ከሰው እንትን አለ፣ ተኛ፣ እንትን አለ። ያ አንተን እኛን መስሎ ካላዳነኝ ማን ያድነኝ? እኔን መስሎ መጥቶ ካላዳነኝ ማን ነው የሚያድነኝ? ማን ነው የሚያድንህ? ሚስጥሩ እዛ ላይ ነው። ምክንያቱም ስጋን ለብሶ በእኛ ተመስሎ በእኛ በሰው መልክ ወስዶ የባሪያን መልክ ይዞ መጥቶ ነፍሱን ሊሰጥ ሊገለገል አይደለም። ማንም ኢየሱስ እንዲያገለግሉት አልመጣም። ሊያገለግለን መጣ። ይህ ትልቅ ነው። በጣምም ከአእምሮም Acts እንዳልከው ይሄ እኮ አይገባውም፣ አይገባውም። እኛ ጠላቶቹ እያለን ክርስቶስ ስለኛ ሙቷልና እግዚአብሔር ለእኛ ያለውን ፍቅር ያሳያል። ገና ጠላቶች እንዴት ለጠላት ትሞታለህ? ያም ብቻ አይደለም፣ መጥቶ ጠላታችሁን ውደዱ፣ የሚጠሏችሁን ውደዱ ሲል ጌታ ኢየሱስ ክርስቶስ ወርቃማውን ትምህርት አስተማረን። የዘላለምን ሕይወት ሰጠን። ስለዚህ ወገኖቼ ትልቁ ነገር ይሄ ነው። ማሰሪያው ኢየሱስ ክርስቶስ ይገባችሁ ዘንድ ትፈልጉት ነው እንጂ እንጠናለን፣ በዛ ነው የምንቀጥለው፣ ጡትሽን አጥቢ ምናምን፣ ይሄ ሁሉ በኢየሱስ እንደዛ የለም። ህይወት ነው። ኢየሱስ ህይወት ነው። ህይወት ነው። ህይወት፣ ህይወት በቃ ነፍስን ነው የሚቀይረው፣ ውስጥን ነው የሚያድሰው፣ ለዘላለም ነው የሚያዘጋጀው። ይህ የጌታችን የኢየሱስ ክርስቶስ ነገር ይሄ ነው። የተረት ተረት ትምህርት የለበትም። ስለዚህ አምላክ ነው ይህን ድንቅ የሆነ አስተምሮ ያስተማረን፣ ድንቅ የሆነ ህይወትን የሰጠን፣ የቀየረን፣ የለወጠን አምላክ ነው ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። እግዚአብሔር ይባርካችሁ። የምትለው ካለ ወንድሜ በል እና ሙና የምትዩ ካለ በይልኝ።
I think ሙና ተኝታለች።
ሙናዬ፣ ረጅም ሰዓት ነው እንዴ? What is that?
Yeah.
6 ሰዓት ከ9።
እንዲህ መቀመጥ ምናምን ለሚሰማው ሰው ይቀላል ማለት እንደው ለሚሰማው ይቀላል እና እንዴት እንደሚከብድ የሚሰራው ሰው ያውቃል እና በጣም አድካሚ ነው።
Yeah.
በጣም በጣም የሚያደክም ነገር ነው።
በጣም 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 እግዚአብሔር መልካም ነው። ይረዳ።
ያው እግዚአብሔር ጸጋውን ያብዛልህ፣ እግዚአብሔር ይባርክህ።
አሜን። አሜን አሜን።
ደስ የሚል ስራ ነው።
አሜን።
በጣም ወድጄዋለሁ። Yeah፣ ሙስሊሞች እንግዲህ አጠቃላይ ነገራችን አሁን ሲደመደም ወደ ኢየሱስ ይመጣል እና like ምን ልላችሁ ፈልጌ ነው፣ አንዳንድ logic ኦች ወይም አንዳንድ ሙግቶች ከእውነት የራቁ ሙግቶች፣ ማለትም ወደ እውነት የማያደርሱ ሙግቶች ግን እውነትን የሚሸፍኑ ሙግቶች አሉ። እንደ የትኛው አይነቶች? ኢየሱስ ክርስቶስ በአንደበቱ አምላክ ነኝ የቱ ጋር አለ የሚሉ አይነት ሙግቶች። ወንድሞቼ፣ መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ በአንደበቱ የሚለውን መስፈርት ባትጠቀሙ፣ ኢየሱስ ክርስቶስ በአንደበቱ መቻል የሚለውን መስፈርት ባትጠቀሙ፣ ኢየሱስ ክርስቶስ ቃል በቃል አለ የሚለውን መስፈርት ባትጠቀሙ፣ መጽሐፍ ቅዱስን ከዘፍጥረት እስከ ራእይ ብትገልጡ ኢየሱስ ክርስቶስ አምላክ ነው። ግን በነ አህመድ ዲዳት እና በነ ዛኪር ናይክ አፍ የገባው ጥሩ የሚመስለው logic ሙስሊሞችን ስለ ክርስቶስ እንዳያውቁ አደረገ። ስለ ክርስቶስ እንዳይረዱ አደረገ። መጽሐፍ ቅዱሱን ኢየሱስ ማን ነው የሚለውን concept እንዳይረዱ አደረገ። ግን ያ መስፈርት እናንተ ላይ ይሰራል ወይ? እናንተ ላይ ይሰራል? ይህ መስፈርት ቃል በቃል የሚለው መስፈርት ይሰራል? ሙስሊሞች ሻሃዳው እንግዲህ የእምነት confession ኣችሁ በጣም የሚታወቅ ነው። ላኢላሃ ኢላላህ መሐመድ ረሱሉላህ ትላላችሁ። ረሱሉላህ ረሱሉላህ የአላህ መልእክተኛ ትላላችሁ። ያ ቁርአናችሁ ውስጥ አለ ቃል በቃል? ኢሳ በአንደበቱ እኔ የአላህ ቃል ነኝ፣ እኔ የአላህ ሩህ ነኝ፣ የአላህ ሩህ ነኝ፣ የአላህ ካሊማት ነኝ፣ የአላህ ቃል ነኝ ያለበት አለ? በአንደበቱ እንግዲህ በአንደበት የሚባል መስፈርትን ከተቀበላችሁ ኢሳ በአንደበቱ እኔ ከድንግል ማርያም ተወልጃለሁ ያለበት አለ ቃል በቃል? ኢሳ አልሰቀሉኝም አልገደሉኝም ያለበት ቦታ አለ? በቁርአናችሁ ኢሳ እኔ አምላክ አይደለሁም አታምልኩኝ ቃል በቃል ያለበት ቦታ አለ? እኔ አምላክ አይደለሁም አታምልኩኝ በምድር ላይ ያለ ቃል በቃል ያለበት ነገር አለ? ስለዚህ ኢሳ አምላክ ነው ብዬ እንደ ቁርአኑ ብከራከር ትክክል ነኝ? አይደለሁም። ስለዚህ መስፈርታችሁ fallacious ነው ማለት fallacious ነው። ሲጀመር presuppose እያደረጋችሁ ያላችሁ ጥያቄ fallacy ነው፣ እጸጽ ነው። Exact word fallacy ይባላል። ምሁራን ተሰብስበው ይሄ እጸጽ ነው፣ ስለ አንድ ሰው ከንግግሩ አንድ ሰው በአንደበቱ የሆነ ነገር ካላለ ስለ እሱ ምንም አናውቅም የሚለው እጸጽ ነው፣ fallacious ነው ወንድሞቼ። እሱ እኛ ላይ ብቻ ሳይሆን እናንተ ላይም አይሰራም። ነገር ግን መጽሐፍ ቅዱስ ላይ ደግሞ ኢየሱስ ክርስቶስ በአንደበቱ፣ ደስ የሚለው በአንደበቱ ያላቸው ቦታዎች አሉ። በአንደበቱ እኔ አምላክ ነኝ አምልኩኝ ያለበት ቦታ አለ። አሁን ወንድሜ የካደው ጥቅስ አንደኛው ነው። ራዕየ ዮሐንስ ምዕራፍ 1 ቁጥር 8 ያለውና የነበረው የሚመጣው ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ማን ነው ያለው? ኢየሱስ። ከዚህ በላይ ምን ይበል?
21 እንትንም 21 6ና 7ም አለኝም ተፈጽሟል። አልፋና ኦሜጋ መጀመሪያውና መጨረሻው እኔ ነኝ። ለተጠማ ከሕይወት ውሃ ምንጭ እንዲያው እኔ እሰጣለሁ። ድል የሚነሳ ይህንን ይወርሳል፣ አምላክ እሆነዋለሁ፣ እርሱም ልጅ ይሆነኛል አለ። አምላክ ከዚህ ወደ ምን እንትን ይበለው?
ይህን የተናገረው እንዲያውም እኮ በእንግሊዝ በእንትን red words of Christ በቀይ የሚለው red words search አድርጋችሁ ብትፈልጉት ይሄ ኢየሱስ እንትን እንዳለው ነው የሚናገረው። እና just ያ መጽሐፍ እንደዛ ነው። ግን እግዚአብሔር ካልገለጠው ምንም እንትን የለም። ልክ ነው። ያ።
ያ ዮሐንስ ወንጌል ምዕራፍ 13:13 ላይ እናንተ ጌታና መምህር ትሉኛላችሁ፣ ያው እንደዛው ነኝ፣ እንዳላችሁኝ ነኝ፣ አልተሳሳታችሁም ብሏል። ራዕይ ዮሐንስ ወንጌል ላይ፣ ዮሐንስ ወንጌል ምዕራፍ 20:28 ላይ ቶማስም ὁ Κύριος Θεός μου፣ ὁ Κύριός μου ሲል፣ ጌታዬና አምላኬ ሲለው ኢየሱስ ክርስቶስ አንተ እንዴት ነው እኔን ጌታዬና አምላኬ የምትለው አላለውም። በስተመጨረሻ ነው ያለው። በስተመጨረሻ ነው ያለው። አንተ ስላየህ አመንክ፣ ሳያዩ የሚያምኑ ግን ብፁዓን ናቸው አለ። አልተቃወመም። ጌታዬና አምላኬ ነው ያለው ዮሐንስ ወንጌል ላይ ቶማስ ጌታዬና አምላኬ ነው ያለው ኢየሱስን። ኢየሱስ እንዴት አምላኬ ብለህ ትጠራኛለህ? እንዴት ጌታዬ ብለህ ትጠራኛለህ? አይደለም ያለው። ሳያዩ የሚያምኑ፣ አንተ አይተህ አመንክ፣ በቃ ሳያዩ የሚያምኑ አሉ ነው ያለው። ሐዋርያት ኢየሱስ ጌታ መሆኑን አስተምረዋል። አምላክ መሆኑን አስተምረዋል። አዎ በደንብ አስተምረዋል። ዮሐንስ 1:1 ላይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። Even ፊልጵስዩስ 2 ላይ እንግዲህ ትልቅ Christology ያለበት ነው። እርሱ በእግዚአብሔር መልክ ሲኖር ሳለ ይላል። እርሱ በእግዚአብሔር መልክ in the very form of God ሲኖር ሳለ ይላል። የዕብራውያን ጸሐፊ ምን ይለናል? ከጥንት ጀምሮ እግዚአብሔር በብዙ አይነት በብዙ ጎዳና በነቢያት ለአባቶቻችን ተናግሮ ሁሉን ወራሽ ባደረገው ዓለማትንም ደግሞ በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ። እርሱ የባህሪው ምሳሌ የክብሩ መንጸባረቅ፣ የባህሪው ምሳሌ የክብሩ መንጸባረቅ ከዓለም ጋር ወይም ከራሱ ጋር ካስታረቀ በኋላ በግርማው ቀኝ ተቀመጠ ይላል። In the throne of God ተቀመጠ። በእግዚአብሔር ግርማ ቀኝ ተቀመጠ። አንድ ፍጡር በእግዚአብሔር ግርማ ቀኝ መቀመጥ ይችላል? የእግዚአብሔር exact image መሆን ይችላል? አይችልም። ሐዋርያቶቹ ኢየሱስ አምላክ ነው ብሎ አስተምረዋል። ኢየሱስ በአንደበቱ አምላክ ነኝ ብሎ አስተምረዋል። ግን እስቲ በአንደበት የሚለውን መስፈርት እንኳን ስንተገብረው ቁርአኑ ላይ የሚሰራ ሆኖ አናገኘውም።
የለም።
ቁርአኑ ላይ በአንደበቱ ኢሳ ያላላቸው ብዙ ነገሮች አሉ። ይሄ ማለት ኢሳ ምንም ነገር አናውቅም ስለ ኢሳ ማለት ነው? አይደለም። ስለዚህ እግዚአብሔር አእምሯችሁን የልቦናችሁን አእምሮ ይክፈት።
አሜን።
ይህን ነው ማለት የምፈልገው።
አሜን። እግዚአብሔር ይባርካችሁ። ጥሩ ነው። የተሳደባችሁ ያላችሁም አላችሁ። It's okay። ላደመጣችሁን በዚህ ፕሮግራም እንትን ላላችሁ እግዚአብሔር ይባርካችሁ። በጣም ደስ ይላል። እኔም እወዳችኋለሁ። ጠፋህ አለሁ አለሁ። ወደፊት እግዚአብሔር በብዙ ነገር ይረዳኛል። አለሁ አለሁና ከወንድሞቼና ከእህቶቼ ጋር ሁኜ አብሬ እሰራለሁ። በርቱ፣ ጠንክሩ፣ ኢየሱስን ፈልጉ። ወደፊት እንዲያውም Acts እኔ አንዱ ሀሳቤ ምንድን ነው፣ Christology ወይም ደግሞ በመጽሐፍ ቅዱስ ላይ ጠቅላላ የሶሲዮሎጂ የደህንነት ትምህርት እና መሰረታዊ የሆነ ለራሱ፣ ምክንያቱም እዚህ የነብዩን እንትንና ይህንን የእሱን እንትን በማለት ይህን ያህል ሰዓት burn የምናረገው እህቶች ወንድሞቻችን የክርስቶስን እውቀት የክርስቶስን መዓዛ ማሽተት፣ መማር፣ ማወቅ በዛ መበልጸግ ይገባቸዋል እና የምናስተካክለው ነገር ይኖራል ብዬ ነው ማምነው። የምንማማርበትና በቃ መጽሐፍ ቅዱስ እያወጣን በረከት የምንቀበልበት ፕሮግራም በዛን ጊዜ ስለ ሙስሊም መጥቶ እንትን ማይልበት፣ መጥቶ መስማት ከፈለገ ይስማ ይማር፣ ካልፈለገ ግን ሊያቋርጠን የማይችልበት፣ ከዛ ደግሞ ለሙስሊሞች የምንሰጠው ጊዜ ለራሳቸው እንደዛ መሆን ይገባዋል ብዬ አምናለሁ። ምክንያቱም ይሄ እንትኑ ወገኖች መማር አለባቸው። ይህን ያህል ሰዓት ስለዚህ ስለ ነብይ እንትንና ስለ ምናምን ያሳለፍነው በጣም ረጅም ነው። ልናሳያቸው ነው። ግን ደግሞ አንደኛ የእግዚአብሔር ቃል ራሱ ስራውን ይሰራል። በእግዚአብሔር ቃል ተነስተን የዮሐንስ ወንጌል የምናጠናበት ወይም ደግሞ በዮሐንስ ወንጌል ጀነራል እንትኑን ለሰዎች የምናብራራበት፣ እንትን የምንልበት፣ የምንጠያየቅበት ጊዜ እንዲኖር አስባለሁ። እንደ በዚህ ላይ መነሳት አለብን። ምክንያቱም እውቀት ያስፈልጋል። አጋፔ በእውቀት እንትን ይላል እንዳልከው፣ ሌሎችም ታንጸው ወጣቱ ሁሉ በእንደዛ አይነት እውቀት መጽሐፍ ቅዱስ ባገኘ ነው ታንጸን አውቀን ሌሎች ልጆችን ገንብተን እኛም ተገንብተን የክርስቶስን ትምህርት፣ የክርስቶስን ማዳን፣ የክርስቶስን ፍቅር የምናውቅበት፣ ንጹህ አእምሯችን ጽዱ የሚነጻበት ያን የእንደዛ አይነት ነገር ማድረግ እንዳለብን ብዬ አምናለሁ። እግዚአብሔር ይባርካችሁ።
አሜን። መልካም ጊዜ።
አሜን። መልካም ጊዜ ይሁን። እንግዲህ ገብቼ አንዳንዱን አድርጌ ልበላ ነው ማለት ነው። ያው በርበሬውንም ቃሪያውንም ጨውንም አለ፣ ቃሪያ አለ የገዛኋት፣ ያችንም አድርጌ እንደምናምን አድርጌ በጨውና፣ yeah, it's fast, it comes first፣ ተሎ ነው የምትደርሰው። ቃሪያዋን መታ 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 ታረግና ትንሽ ሽንኩርት ጨምረህ እዛች በኋላ ዘይትንና ውሃ ተዛርገ እዛ እንጀራን አሙቀህ ፈጥኖ ደራሽ።
Yeah፣ አስጎመጀው እንደውም።
እና
አስጎመጀኝ።
ጎመጀኳቸው። Alright፣ ደህና ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን። ሰላም ሁኑልኝ።
አሜን አሜን። ዲቦዬ ሰላም ብዬሻለሁ። እሺ፣ መልካም ጊዜ።
አሜን።